የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የጌታ ጸጋና ሰላም ይብዛላችሁ። እንግዲህ በባለፈው ክፍለ ጊዜ የቤተ ክርስቲያን ሽማግሌዎችን የአገልግሎት ገጽታዎች መመልከት ጀምረን ነበረ። እንግዲህ በመጀመሪያ የተመለከትነው ምንድን ነው? የእግዚአብሔርን መንጋ መጠበቅ የሚለውን ነው። ይሄ የእግዚአብሔርን መንጋ መጠበቅ በሚለው ላይ ትኩረት የሰጠነው ምንድን ነው? በቅድሚያ መንጋው ራሱ በአጥቢያ ቤተ ክርስቲያን ውስጥ የሚገኘው ሕዝብ በሙሉ ማለት ነው የራሳቸው እንዳልሆነ በቅድሚያ ማወቅ አለባቸው። እነሱ ምንድን ናቸው? ባለ አደራዎች መሆናቸውን ነው አጽንኦት ሰጥተን የተናገርነው ይሄንን ነው። ብዙ ሰዎች እንደው የኔ የማለት ገጽታ ይኖራቸዋል። ሕዝቡም ጋር ደግሞ ስህተት አለ። እኛም የነገሌ ነን፣ ልክ እንደ ቆሮንቶስ ሰዎች የአጵሎስ ነን፣ የኬፋ ነን፣ የጳውሎስ ነን እንዳሉት ማለት ነው። ራስን ለሆኑ ሰዎች መስጠት ተገቢ አይደለም። ዋጋ የከፈለው ክርስቶስ ኢየሱስ ነው። ሁሉም ሰው የክርስቶስ ነው። ይሄ ምንም ጥያቄ ውስጥ መግባት የለበትም። ታዲያ መሪ ወንድሞችና አገልጋዮች በጠቅላላ ምንድናቸው ብለን ስንል እነሱ ባለ አደራዎች ናቸው። የቤተ ክርስቲያን ሽማግሌዎች በጣም በቃ ሊያስተውሉ የሚገባው ምንድን ነው? ሕዝቡ የራሳቸው ሳይሆን በቀራንዮ መስቀል ላይ የደም ዋጋ የከፈለለት የክርስቶስ ሕዝብ መሆኑን ነው ማወቅ ያለባቸው። ያንን የሚያስተዳድሩትም ለጌታ ነው እና የመጠበቅ አገልግሎት በጣም ዋጋ የሚያስከፍል ነው። በውስጥም ካሉ ከውጭም ከሚገቡ፣ ከውጭ የሚገቡት ጨካኞች ተኩላዎች የተባሉት በአብዛኛው የሐሰት አስተማሪዎች ናቸው። ሐሰተኛ አሰራርን ይዘው ወደ መንጋው መካከል የሚገቡ ናቸው። ተመሳስለው የሚገቡ። ተኩላ እንደምታውቁት በግ መስሎ ነው የሚገባው። ሐሰተኞች ነቢያት በማቴዎስ ምዕራፍ 7 ላይ ተኩላዎች ተብለው ተገልጸዋል። እንግዲህ የበግ ለምድ ለብሰው ከሚመጡ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ተብሏል። ስለዚህ ሕዝቡን ተመሳስለው ነገር ግን ለመንጠቅና ለመውሰድ በጣም አስበው የሚሰሩ ማለት ነው ሐሰተኞች አሉ። እንደነዚህ ካሉ ሰዎች በጣም አለርት ሆነው ነቅተው ማለት ነው የቤተ ክርስቲያን ሽማግሌዎች ሕዝቡን ሊጠብቁ ይገባቸዋል። ይሄ አንዱ ነው። ሌላው ግን ከውጭ የሚገባ ብቻ አይደለም፣ ውስጥ ደግሞ የሚነሳ ሰው ይኖራል። ብዙውን ጊዜ በስጋዊነት ነው ከውስጥ ሰዎች የሚነሱት። ማለት እንዲሁ አንዱ በሌላው ላይ ይቀናና ይነሳ። በቃ አንዱ በሌላው አገልግሎት ያኮርፍና ይነሳ፣ በስጋ ሐሳብ ማለት ነው። ስለዚህ ሌላውን ወንድም ወይም ሌሎችን ወንድሞች የማጥላላት፣ ጠማማ ነገርን የመናገር ነገር፣ በቃ ባለው አገልግሎት አለመደሰት፣ ማጉረምረም የመሳሰሉ ነገሮችን ይፈጥራል። ጠማማ ነገርን የሚናገሩ ሰዎች ከመካከል ይነሳሉ እና መገለጫቸው ምንድነው? ደቀ መዛሙርትን ወደ ኋላቸው ይስባሉ። ምን ማለት ነው? ቡድን ይሰራሉ ማለት ነው። Group ይፈጥራሉ ማለት ነው። ውስጥ እያሉ አንዱም በሌላው ላይ የማነሳሳት ስራ ይሰራሉ፣ የመከፋፈል ስራ ይሰራሉ። እንደዚህ አይነት ሰዎችም ለመንጋው በጣም አደገኛ ናቸው። ስለዚህ የቤተ ክርስቲያን መሪ ወንድሞች ወዲያውኑ በፍጥነት መንጋውን ከእንዲህ አይነት አደጋ መጠበቅ አለባቸው። ከቡድናዊነት፣ ከጠማማ ንግግር ሕዝቡን የመጠበቅ ስራቸውን ነቅተው ተግተው ሊሰሩ ይገባል። ምንም እንኳን በጣም ከባድና እንደው ለመሸከምም ትንሽ የሚያስቸግር መስሎ ቢታይም መጸለይ ያለባቸው፣ እግዚአብሔርም ይረዳቸዋል። መንጋውን ለጌታ ሊጠብቁ ይገባል ማለት ነው። ይሄ የመጀመሪያው የቤተ ክርስቲያን ሽማግሌዎች አገልግሎት ነው። ሁለተኛው አገልግሎታቸው ጉብኝት ነው። መንጋውን መጎብኘት። በዛው በአንደኛ ጴጥሮስ ምዕራፍ 5 ላይ ከተገለጹት የቤተ ክርስቲያን ሽማግሌዎች ስራ ወይም አገልግሎቶች መካከል አንዱ መንጋውን መጎብኘት ነው። እንደዚህ የሚል ቃል ነው የተቀመጠው። እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት ይላል።
መጎብኘት ማለት ቀደም ብሎ የተሰሩ ስራዎች ምን ውጤት አስገኝተዋል? ህዝቡ በምን ደረጃ ላይ ነው ያለው? መንፈሳዊ ሕይወቱ ምን ይመስላል? የሚያበረታታ ነው ወይስ ሊታረም የሚገባው ነገር አለ ወይ? ችግሮች አሉ? መፍትሄ የሚያስፈልጋቸው ነገሮች አሉ ወይስ የሉም? የሚሉትን ነገሮች ለመቃኘት መጎብኘት ያስፈልጋል። መንጋውን መጎብኘት ያስፈልጋል። እና በጣም ደስ የሚል ነው። ምን ማለት ነው? ያሉበት ድረስ መሄድ ማለት ነው። ልክ አሁን ለምሳሌ ሐኪሞችንም በምሳሌነት ብንጠቅስ በሽተኞች ካስተኙ በኋላ የመጀመሪያ ምርመራ አድርገው መድኃኒት አዘው ዝም አይሉ። ነገር ግን በየክፍላቸው እየዞሩ ይጎበኟቸዋል። እንግዲህ የተሰጠው የሕክምና ስራ ምን ውጤት እንዳስገኘ፣ ምን ጉድለት እንዳለው እየሄዱ በግንባር ያያሉ። እና እዛም ስፍራ ላይ ታዲያ እያነጋገሯቸው ሰዎቹን ያሉበትን የጤና ደረጃም እያወቁ ለእያንዳንዱ ችግር መፍትሄ እየሰጡ ይሄዳሉ። እንግዲህ በወንጌል ስብከት ወደ ጉባኤ የመጡ ሰዎች፣ ወደ ጌታ የመጡ ሰዎችና በቅዱሳን ላይ የተጨመሩ ነፍሳት ነፍሳቸው ድኗል። ከዛ በኋላ ግን መንፈሳዊ ሕይወታቸው ደግሞ እያደገና እየበዛ መሄድ አለበት። ጤናማ እድገት መኖር አለበት። የመንፈስ ፍሬዎችን ማፍራት አለባቸው። ግን በምን ደረጃ ላይ ነው ያሉት? ሄዶ መጠየቅ ያስፈልጋል። እያንዳንዱን የጉባኤ አባል በግል እያገኙ ያለበትን ሁኔታ መረዳት ማለት ነው መጎብኘት ማለት። በየቤታቸው በመሄድ ሊሆን ይችላል። በሌላ ቦታ ቀጥሮ በማግኘት ሊሆን ይችላል። ወይም ደግሞ ወደ አገልግሎቱ ስፍራ በየግላቸው ቀጥሮ ያሉበትን ሁኔታ በማወያየት ሊሆን ይችላል። እንግዲህ ከማነጋገር ብዙ ይገኛል። በትዳር መካከል ችግር ካለ ችግሩ ይገኛል። ወይም ጥሩ ነገር ካለ መልካም ምሳሌ የሚሆን ነገር ይገኛል። እና መጎብኘት ለቀጣይ አገልግሎት የሚሆን ግብአትን ያስገኝላቸዋል። አንዳንዱ ለምሳሌ በስህተት ትምህርቶች ምክንያት ጥያቄ ውስጥ የገባ ሰው ሊገኝ ይችላል በየዋህነት። አንዳንዶች ደግሞ መስሏቸው በወሬ ወይም በሚከፋፍሉ በጠማማ ንግግሮች የተወናበዱ ሰዎች ሊኖሩ ይችላሉ። በዚህን ጊዜ ስንጎበኝ ችግሩን እናገኘዋለን። እና እያንዳንዱን የጉባኤ አባል እያነጋገሩ ያለበትን መንፈሳዊ ሁኔታ እየጠየቁ መረዳት ያስፈልጋል። የጸሎት ሕይወቱ ምን ይመስላል? በአምልኮ ላይ በእንጀራውን በመቁረስ ላይ ያለው ተሳትፎ ምን ይመስላል? ምናልባት ከጉባኤ ቀርቷል ወይ? ከቀረ የቀረው ለምንድን ነው? ጥያቄ ውስጥ ገብቶ ነው? ተሰናክሎ ነው? ወይ ደግሞ በስጋ የጤና ችግር ገጥሞት ነው? ወይ ሌሎች አደጋዎች ደርሰውበት ነው? ሁሉንም ልናውቅ የምንችለው ስንጎበኝ ነው። ከዛ በኋላ የሚያስፈልጉ አገልግሎቶች ይታወቃሉ። ተቸግሮ ከሆነ ቅዱሳን አዋጥተው እንዲረዱት ማድረግ፣ ታሞ ከሆነ እንዲያሳክሙት ማድረግ፣ የስህተት ትምህርት ጥያቄ ውስጥ ገብቶ ከሆነ ትምህርት እንዲያገኝ ይሆናል። በጸሎትና በአምልኮ ሕይወቱ ደክሞ ከሆነ ወይም የዓለም ተጽዕኖ ወርሶት ከሆነ የምክር አገልግሎት እንዲያገኝ ይደረጋል፣ እንዲጸለይለት ይደረጋል። በአጠቃላይ ነፍሳት የሚያስፈልጋቸውን ቀጣይ አገልግሎት ለመለየት የመጎብኘት አገልግሎት ያስፈልጋል። የቤተ ክርስቲያን ሽማግሌዎች ይህንን ማድረግ አለባቸው። ነገር ግን እዚህ ጋር ማሳሰቢያ ተሰጥቷል። ማሳሰቢያው ምንድን ነው? እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን ይላል። እና በሚሄዱበት ጊዜ እንደው እየተነጫነጩ እንደው የሆነ ግዴታ እንደተጣለባቸው አድርገው ማሰብ የለባቸው። ወይም ደግሞ አንድ ወንድም ሌላውን ሂድና ጎብኝ፣ ለነገሌ ስልክ ደውልላቸው፣ ሄደህ እገሌን አነጋግረው ብሎ ስላዘዘው ያን ያህል ሳይደሰት ሌሎች ሰዎችን ለማስደሰት ብሎ መስራት የለበትም። በግድ መሆን የለበትም መስራት ያለበት ደስ ብሎት ነው መስራት ያለበት። በግድ በውድ እንጂ በግድ ሳይሆን ይላል። ደስ ብሎት የሚሰራው እንደ እግዚአብሔር ፈቃድ የሚያገለግለው የሚሰራው አገልግሎት መሆን አለበት።
ሁለተኛው ማሳሰቢያ ደግሞ ምንድን ነው? መጥፎውን ረብ በመመኘት ሳይሆን ይላል። በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን። እዚህ ስፍራ ላይ መጥፎ ረብ የተባለ ነገር አለ። ተገቢ ያልሆነ ጥቅም ማለት ነው። ለምሳሌ እንዴት ይገለጻል ብለን ብንል ፈሪሳውያን በጸሎት ርዝመት እያመካኙ የመበለቶችን ቤት ይበዘብዙ ነበር። ያልተገባ ጥቅም ይሰበስቡ ነበረ። ይሄ አሁን ነውረኛ ረብ ነው። ልክ የሐሰት አስተማሪዎችም ይህንን ነገር ያደርጋሉ። ለምሳሌ ጴጥሮስ እዚሁ ሁለተኛ ጴጥሮስ ላይ ምዕራፍ 2 እንደው ምን የሚል ቃል አለ? ቁጥር 3 ላይ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ ገንዘብን በመመኘት በተፈጠረ ነገር ይረቡባችኋል የሚል ቃል አለ። እና ገንዘብን መውደድ እንግዲህ የክፋት ሁሉ ስር እንደሆነ ታውቃላችሁ። እና ሰዎች በዋናነት ኢላማ አድርገው ገንዘብ የማግኛ ዘዴዎችን ይፈጥራሉ። እንጸልይላችኋለን፣ ትንቢት እንናገርላችኋለን፣ ወይም በረከት እንድታገኙ የፈውስ፣ የጤና እንዲሁም የሀብት በረከቶች እንድታገኙ እናደርግላችኋለን የሚል በእነሱ በኩል ልዩ በረከት እንደሚፈስ አድርገው ያቀርባሉ። ዓላማቸው ግን የነዛ ነፍሳት ደህንነት ወይም መልካም ነገር ማግኘት በረከት ማግኘትም አይደለም። ከእነሱ የሚገኘውን ተገቢ ያልሆነ ጥቅም እዚህ ላይ እንደተገለጠው ደግሞ ነውረኛ ረብ የመሰብሰብ ነው። ታዲያ ልብ በሉ፣ በዚህ መንፈስ አትሂዱ ነው የሚለው። የቤተ ክርስቲያን ሽማግሌዎች ከሚያገለግሏቸው ሰዎች በምላሹ የሚፈልጉት ምንም ጥቅም መኖር የለበትም። የሚያስፈልጋቸው ከሆነ ራሱ ሕዝቡ የታዘዘው ነገር አለ። እጥፍ ክብር ይገባቸዋል። እነማ? በአንደኛ ጢሞቴዎስ ምዕራፍ 5 ላይ የቤተ ክርስቲያን ሽማግሌዎች እኮ የተሰጣቸው የተባለላቸው ነገር አለ። በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል። መጽሐፍ የሚያበራየውን በሬ አፉን አትሰር፣ ደግሞም ለሰራተኛ ደሞዙ ይገባዋል ይላልና ይላል። ለነሱ የሚገባቸው እስከሆነ ድረስ በተለይ በተለይ ሌላ የገቢ ምንጭ ከሌላቸውና ሕይወታቸውን በሙሉ ለዚሁ የእረኝነት አገልግሎት የመጠበቅ የመጎብኘት አገልግሎት የሰጡ ሰዎች ከሆኑ እውነት ነው እጥፍ ክብር ይገባቸዋል። ይሄ ክብር ደግሞ እንዲሁ ጎንበስ ቀና በማለት የሚገለጽ አይደለም። ታዲያ በምንድን ነው? የሚያበራየውን በሬ አፉን አትሰረው እንደተባለው የሚያስፈልጋቸውን ነገር መስጠት ነው። ለሰራተኛ ምግቡ ይገባዋል፣ ደሞዙ ይገባዋል፣ መስጠት ነው። ይሄን የሚያደርጉት ግን ራሳቸው ተገልጋዮቹ ደስ ብሏቸው በጌታ ፍቅር ተነሳስተው ነው እንጂ ሽማግሌዎቹ ወይም አገልጋዮቹ ፈልገውት መሆን የለበትም። እነሱ ፈልገውት ጥቅም ለማግኘት የሚሰሩ ከሆነ ነውረኛ ረብ ይሆንባቸዋል። አያችሁ፣ ይሄ በጣም በጥንቃቄ መያዝ ያለበት ነገር ነው። ብዙ ሰዎች እንደውም እንደ በቃ አገልግሎቱን ከፋዮቹ ራሳቸው እንደ ክፍያ ነው የሚወስዱት። ስጦታ እንሰጣለን የሚሉት ሰዎች በቃ ለአገልግሎቱ ዋጋ እንደከፈሉ በገንዘባቸው እንደገዙት ያስባሉ። እነዛም ላገለገሉበት ለሰሩበት ነገር እንደ ደሞዝ ይቀበሉታል። ይሄ ሲሞናዊነት ነው። ሲሞን ነው የእግዚአብሔርን ጸጋ እና ስልጣን በገንዘብ ለማግኘት እየፈለገው። ስለዚህ ከሕዝቡም ሆነ ከሚመሩት ከአገልጋዮቹ ይሄ መወገድ አለበት። ታዲያ እንዴት ነው መገልገል ያለበት? በበጎ ፈቃድ እንጂ ነውረኛ ረብን በመመኘት መሆን የለበትም። በጎ ፈቃድ ምን ማለት ነው? በምላሹ ምንም ነገር የማይፈልግ በፈቃዱ ለሆነ ክፍያ ብሎ ሳይሆን የሆነ ጥቅም አገኛለሁ ብሎ ሳይሆን በቃ በደስታ ነው ማገልገል ያለበት። ግን ጥቅምን መሰረት አድርገው የሚያገለግሉ ሰዎች ሰው ይመርጣሉ። አቅም ያላቸውን ሰዎች ይመርጣሉ። የቤት አይነትን ይመርጣሉ። በቃ በጥሩ ሁኔታ የተገነባ ቤትን መርጠው ይሄዳሉ። ደግሞ ዝቅተኛ ደረጃ ያላቸውን ይተዋሉ።
የሰው ፊት ያያሉ፣ የተጎሳቆለውን ይተዋሉ። ምናልባት በስጋ ያማረበትን ሰው ሊከተሉ ይችላሉ። እንደዚህ አይነት ፍጹም ፍጥረታዊ የሆነ አካሄድ ነው የሚሄዱት። እውነተኞቹ የቤተ ክርስቲያን መሪ ወንድሞች ግን፣ ሽማግሌዎች ግን በበጎ ፈቃድ ያገለግላሉ። ምንም አይነት ጥቅም አይፈልጉም ማለት ነው። ጌታ ኢየሱስ ክርስቶስ እነ ማርታ ቤት በሄደ ጊዜ ማንን ነው እሱ በጣም የተደሰተው? በማን ነው ብለን ስንል በማርያም ነው። በእግሮቹ ስር ቁጭ ብላ ቃሉን ልትሰማ ልቧን ከፍታ ነበር። ማንም የማይወስድባትን ዕድል የመረጠችዋ እሷ ናት። መልካም ዕድልን መርጣለች አላት። ማርታ ምንም እንኳን ቀና እህት ብትሆንም፣ እሷም ጥሩ እህት ብትሆንም፣ ነገር ግን በስጋ ነበረ በጣም ትደክም የነበረው። በውስጥ ባለው አገልግሎት ስትባክን ነበረ። የእሷን አገልግሎት ያን ያህል ጌታ ኢየሱስ ክርስቶስ ሲያወድሰው አንመለከትም። ስለዚህ እኛም በዋናነት ልንጎበኛቸው ስንሄድ ለእኛ አንድ ነገር የሚያደርጉትን ሳይሆን ከኛ የእግዚአብሔርን ቃል እኛ ይዘንላቸው የሄድነውን መግቦት የሚቀበሉ ሰዎች እነሱን ነው በጣም ጊዜ ልንሰጥም ልናበረታታም የሚገባው ማለት ነው። በነገራችን ላይ የእረኞች አንዱ አገልግሎት ምንድን ነው ሲባል ማሰማራት ነው። በዮሐንስ ወንጌል ምዕራፍ 10 ላይ ጌታ ኢየሱስ ክርስቶስ በቃ ለመንጋው መሰማሪያን የሚያዘጋጅ እንደሆነ ነው የምናውቀው። እና ልክ ምግብ ያለው እኛ ጋር ነው። ለነፍሳቸው የሚሆን ምግብ ይዘን የምንሄደው እኛ ነን። ልንጎበኛቸው በምንሄድበት ጊዜ የሚፈውሳቸውን ቃል፣ መድኃኒት የሚሆናቸውን የክርስቶስ ኢየሱስን እውነት፣ እንደዚሁም ደግሞ የሚመገቡትን የእግዚአብሔርን ቃል ይዘን ነው የምንሄደው። እንዲሁ ባዶ እጃችንን አይደለም ይዘን መሄድ ያለብን እንደ ቤተ ክርስቲያን ሽማግሌዎች ማለት ነው እንጂ ከነሱ የምንቀበል አይደለንም። ልንሰጥ ነው መሄድ ያለብን ማለት ነው። እነሱ ሊሰጡን የሚፈልጉት፣ በጎደለ ሊሞሉ የሚፈልጉት፣ እንደ መስዋዕት ሊያቀርቡ የፈለጉት ነገር ካለ የግድ እኛ ልናገለግላቸው ስንሄድ መሆን የለበትም። በሌላ ጊዜ ቀጥረውን ለእነሱም ያ ስጦታ ነው፣ አምልኮ ነው፣ አገልግሎት ነው። በሚያስፈልገን ነገር ሊረዱን ይችላሉ ከፈለጉ። እሱ ሌላ ጉዳይ ነው። የአገልግሎታችን ብድራት ምላሽ አይደለም። እናም ጥንቃቄ ያስፈልገዋል ወገኖቼ። የቤተ ክርስቲያን ሽማግሌዎች ሲያገለግሉ አንደኛ ወደው መሆን አለበት፣ ተገደው መሆን የለበትም። ሁለተኛ ደግሞ በበጎ ፈቃድ እንጂ ነውረኛ ረብን በመፈለግ መሆን የለበትም ማለት ነው። ይሄ የጉብኝት አገልግሎት ነው። ሶስተኛውና የመጨረሻው አገልግሎት ደግሞ የመግዛት አገልግሎት ነው። መግዛት ማለት ምንድን ነው? መምራት እና ማዘዝ፣ መገሰጽ የሚሉትን ነገሮች የሚያካትት ነው። እንግዲህ ስንገዛ ስናስተዳድር በዋናነት በቃ መመሪያ ከመስጠት ጋር የሚያያዝ መመሪያ ከመስጠት ጋር ይያያዛል። ለዋኖቻችሁ ታዘዙና ተገዙ ነው። እንግዲህ ዋናው የቤተ ክርስቲያን ሽማግሌዎች ስራም ይሄ ነው። እንዲሁ ዝም ብሎ መንጋውን ከሌሎች አጥቂ ኃይሎች ከውጭ ከሚገቡትና ከውስጥ ከሚነሱት አጥቂዎች መከላከል መጠበቅ ብቻ አይደለም። ወይም ደግሞ እየጎበኙ የሚያስፈልጋቸውን ነገር መስጠት ብቻም አይደለም። እነዚህ እንደተጠበቁ ሆነው መንጋው ራሱ ደግሞ ሊመከር የሚያስፈልገው ነገር ሊኖር ይችላል። ሊታዘዝ የሚያስፈልገው ነገር ሊኖር ይችላል። አድርግ ሊባል የሚገባው፣ እንደዚሁም ደግሞ ተው ሊባል ሊገሰጽ የሚገባው፣ በቃ ይሄን ነገር ተው አይሆንም ተብሎ ሊገሰጹ የሚገባቸው ነገሮች ይኖራሉ። ገብቷችኋል? ለዛ ነው በጌታ የሚገዟችሁን ታውቁ ዘንድ የሚገስጿችሁን ታውቁ ዘንድ የተባለው ለዛ ነው። ለዋኖቻችሁ ታዘዙ ተገዙ የተባለውም ለዛ ነው። ስለዚህ እነዚህ ወንድሞች ያዛሉ ማለት ነው። አንዳንድ ጊዜ ይህን አገልግሎታቸውን የማይረዱ ሰዎች ይኖራሉ። ማለት እነሱ እነማን ናቸው እኛን የሚያዙን፣ እኛን የሚመሩን፣ ለእኛ መመሪያ የሚሰጡት እነሱ እነማን ናቸው እኛን የሚገስጹ የሚሉ በስጋ የሆኑ አንዳንድ ሰዎች ሊነሱ ይችላሉ። እነዚህ እንግዲህ ለዚህ አገልግሎት በቃሉ የተሰጠውን ስፍራ እና ድርሻ ያልተገነዘቡ ወገኖች ናቸው። ነገር ግን ቅዱሳን ልታስተውሉ ይገባል። የቤተ ክርስቲያን ሽማግሌዎች አንዱና እንደውም ዋነኛ የአስተዳደር አገልግሎታቸው የሚገለጠው በማዘዝ፣ በመገሰጽ እንዲሁ በመምከር የመሳሰሉ ነገሮች ናቸው የሚገልጿቸው። ማንን ነው የሚያዙት የሚገስጹት ስንል ሁሉንም ሰው፣ ለምሳሌ ሰባኪውንም ሊሆን ይችላል፣ ልናስተውል ይገባል። አስተማሪውንም ሊሆን ይችላል። እኔ ሰባኪ ነኝ አስተማሪ ነኝ እና እነሱ አያዙኝም ሊል አይችልም። ዲያቆናትን ሊሆን ይችላል። ሁሉንም ሕዝብ፣ ማንኛውንም ሕዝብ፣ አዲስ የመጡትን ሊሆን ይችላል። ብዙ ጊዜ የቆዩትን ሊሆን ይችላል። ወንዶችንም ሴቶችንም፣ በቃ በጉባኤው ውስጥ ያለ ሁሉም ተሳታፊ ከሽማግሌዎች መመሪያ ሊሰጠው ይችላል። እነሱ እንደ እግዚአብሔር ቃል ይናገሩ እንጂ የሚሰጡት መመሪያና ትእዛዝ ሊከበር ይገባዋል። ተቀባይነት ሊያገኝ ይገባዋል። እግዚአብሔር የሥርዓት አምላክ ነው። እንዲህ አይነቱን አገልግሎት በቤተ ክርስቲያን ውስጥ እንዲኖር አድርጓል። እንደውም እኮ ይሄ እኮ ደስ የሚለው ምንድን ነው? መቀባበልን እኮ የሚያሳይ ነገር ነው። አዎ፣ እዚሁ አንደኛ ጴጥሮስ ላይ ምንድን ነው ያለው? የሚታዘዙትን ሰዎች እኮ ጎበዞች ሆይ ለሽማግሌዎች ተገዙ ካለ በኋላ ምንድን ነው የሚለው? ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ እኮ ነው የሚለው። የሚታዘዙት ሰዎች ምን ያስፈልጋቸዋል ካልን ትሕትና። ለመታዘዝ የሚያበቃቸው እኮ ትሕትና ነው። ትሑታን ሁኑ እንደ ልብስ ታጠቁት ካለ በኋላ እንደውም ቀጥሎ ምን ይላል? እግዚአብሔር ትዕቢተኞችን ይቃወማል ነው የሚለው፣ ለትሑታን ግን ጸጋን ይሰጣል። በቤተ ክርስቲያን ትሕትና ትልቅ ስፍራ ሊኖረው ይገባል። ለምን? ጌታችን ኢየሱስ ክርስቶስ ምን ተብሎ ተጠርቷል? እኔ አለ ራሱን በራሱ ሲናገር እኔ በልቤ የዋህና ትሑት ነኝ ብሏል። ስለዚህ ትሕትና ሁላችንንም ሊገልጸን ይገባል ማለት ነው። ነገር ግን አሁን ለሽማግሌዎቹ ማሳሰቢያ ይሰጣል። ሽማግሌዎቹ ማህበሩን ለመግዛት፣ ለማዘዝ፣ ለመገሰጽ፣ ለመምከር፣ መመሪያ ለመስጠት እና ይሄም ሕዝቡ እንዲቀበላቸው በሕዝቡ ዘንድ ተቀባይነት እንዲያገኝላቸው ምን ማድረግ አለባቸው ብለን ስንል ለመንጋው ምሳሌ መሆን አለባቸው። በጣም ደስ የሚለው ቃል ይሄ ነው። ይሄንን የምናገኘው ቁጥር 3 ላይ ነው። ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ ይላል። ትልቁ ችግር የሚነሳው እዚህ ጋር ነው። በቤተ ክርስቲያን ሽማግሌነት የሚያገለግሉ ወንድሞች ሁልጊዜም በኃይል ለመግዛት የሚሞክሩ ሲሆን ነገሮች ይበላሻሉ። በቃ በስጋዊ መንገድ ማለት ነው። ልክ እንደ ምድራዊ ባለስልጣናት በስጋ እንደሆኑ ሰዎች ያንን ያህል በመንፈስ ቅዱስ ባለዘቡ ቃላት፣ ስጋዊ በሆኑ አነጋገሮች፣ በቁጣ በዚህ መንገድ እየተገለጡ ሰዎችን ይሄንን ተዉ፣ ይሄንን አድርጉ እያሉ ሊገስጹና ሊያዙ ሲሞክሩ ተቀባይነት እያጡ ነው የሚሄዱት። በንግግርና በኃይል ብዛት አይደለም ሰዎችን ማዘዝ የምንችለው። ታዲያ በምንድን ነው? እዚህ ጋር በግልጽ ተቀምጧል። ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ ይላል። የመግዛት መሳሪያው ኃይል ሳይሆን ምሳሌነት ነው። በአንደኛ ጢሞቴዎስ ላይ ስንመለከት በምን በምን ምሳሌ መሆን እንደሚገባቸው እንማራለን። አንደኛ ጢሞቴዎስ ምዕራፍ 4 ላይ ከቁጥር 12 እንዲህ ይላል፣ ይህንን እዘዝና አስተምር ይላል። እንግዲህ እሱም ቢሆን በኤፌሶን ተቀምጦ ከሽማግሌዎቹ እንደ አንዱ ሆኖ ያገለግል እንደነበረ እንማራለን። እዚህ ስፍራ ላይ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው ይላል። በነገራችን ላይ እዚህ ስፍራ ላይ የግድ ከሽማግሌዎች አንዱ ለመሆን እድሜው ማርጀት የለበትም። የግድ በእድሜ መሸምገል እንደሌለበት የምንገነዘበው አንዱ እዚህ ላይ ነው። ጢሞቴዎስ ታናሽ ነው፣ በእድሜው ወጣት ነው የሚመስለው እና ይሄ ሰው ግን ከሽማግሌዎቹ ጋር አብሮ እየሰራ ነው። የማዘዝ ስራ ነው። አሁን እዚህ ይህንን እዘዝና አስተምር ተብሏል። ያዛል እና ማንም ታናሽነትን አይናቀው ይላል። እንድትናቅ ሆነህ አትገኝ ነው። በነገራችን ላይ የማይንቁት ሰዎች ምን ቢያደርግ ነው ብለን ስንል ምሳሌ ሲሆን፣ አያችሁት እያለው ያለው በቃልና በኑሮ በፍቅርም በእምነትም በንጽህናም አምስት ነገሮች ተገልጠዋል። ለነማ ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው ይላል። በእነዚህ ነገሮች ምሳሌነት ከሌለን ሰዎች እየናቁን ነው የሚሄዱት። በቃ አይገዙም። እና ምን እየሆነ ነው የሚሄደው? በቤተ ክርስቲያን ውስጥ በጣም መናናቅ እየተፈጠረ ይሄዳል። መከባበር አይኖርም፣ ትህትና አይኖርም። አንዱ ምሳሌ መሆን ያለባቸው እነዚህ የቤተ ክርስቲያን ሽማግሌዎች በምንድን ነው? እዚህ ስፍራ ላይ እንደተገለጠው በቃልና በኑሮ ይላል። በቃል ብቻ አይደለም፣ በኑሮ በተግባርም ማሳየት አለባቸው፣ የተናገሩትን የሚያደርጉ። ከዛ በፍቅር ይላል። ፍቅር ሌሎችን የሚወዱ ሲሆኑ ነው ተፋቀሩ ሲሉ የሚደመጡት ማለት ነው። በእምነት እነሱ በመከራ ሰዓት በእምነት ሲጋፈጡ ሌሎችም አብረው ይጋፈጣሉ፣ በእምነት ይሻገራሉ። በንጽህና ይላል። በየትኛውም ከገንዘብ ጋር የተያያዘ ይሁን፣ ከጾታ ጋር የተያያዘ ይሁን፣ ከሌሎቹም ንግግሮች ጋር የተያያዘ ሊሆን ይችላል። የረከሰ ነገር ላይ ከተገኙ የሚሰማቸውን የለም። ግን ንጽህናቸውን የሚጠብቁ ከሆነ ሌሎችም ምሳሌነታቸውን ይከተላሉ። ሰዎችን በሚያከብሩበት ጊዜ እነሱም እየተከበሩ ይሄዳሉ። ሰዎችን በሚወዱበት ጊዜ እነሱም እየተወደዱ ይሄዳሉ፣ እየተደመጡ ይሄዳሉ ማለት ነው። ስለዚህ ማህበሮቻችሁን በኃይል አትግዙ። ታዲያ በምንድን ነው የሚገዙት? በምሳሌነት ነው የሚገዙት ማለት ነው። እግዚአብሔር የተመሰገነ ይሁን።